እናንተ የአሚዲያ አድማጭ ተመልካቾች፣ ዛሬ ትልቅ እውነት ወደ እናንተ ይዘን እንመጣለን። ዛሬ ይዘን የቀረብነውን ጥያቄዎችና እውነቶች የምናነሳውን እውነት ተመስርታችሁ ትክክለኛ የመሰላችሁን ነገር ከስር እንድትጽፉልንም በአክብሮት እንጠይቃለን። አስተውሉ፣ ጊዜው ደርሷል ከማለት በዘለለ፣ ኢትዮጵያ ታላቅ ናት ከማለት በዘለለ፣ የተለየነን ከማለትም በዘለለ፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ፣ ጉራጌ፣ ጌዴኦ፣ ሲዳሞ ነኝ ከማለትም በዘለለ፣ ተጨቆንንም ከማለት እየተጨቆንንም ከማለት በዘለለ፣ ስሜታችንን በመጽሐፍ ክህሎታችን ከመግለጽም በዘለለ፣ በዩቲዩብ በፌስቡክ ተከታይ ለማብዛትና ገንዘብ ለማግኘትም በዘለለ፣ ሀገር መምራትና በመሪዎች ከመመራትም በዘለለ፣ ለመኖርና ለመብላት በሚል ሀገር ከመሸጥና ሻጭ ካጆች ባንዳዎች ባይ ሀገር ወዳድነን ከማለትም በዘለለ፣ እኛ በኢትዮጵያ ዙሪያ ተከልለን የምንኖር በተለያየ በጎሳ ስብጥር ኢትዮጵያዊነትን ያስተሳሰረን አንድ ያደረገን ኢትዮጵያውያን ሊገባን ከሚገባው በላይ ሊገባን የሚገባ አንድ እውነት አለ። ይሄ ሁሉ የሆነው ሆነን ያለፍነው ወደፊት የምንሆነው እነዚህ ነገሮች ሁሉ ሞት በሚባል ገደብ የመኖር ጉዟችን አንድ ቀን ደቂቃም ሴኮንድም ሳይዛነፍ በተጻፈልን ቀን እንደሚገታ እንወቅ። ያኔ ከሁሉም በላይ ሰው የመሆን ሚስጥሩ ይገባናል። ያኔ ሀገር ያለ ሰው ትርጉም የለሽ መሆኗን እንረዳለን። ያኔ ዛሬ ለማስቀደም የሞከርነው ሁሉ ተራና ኃላፊ መሆኑን እንረዳለን። አገራችን ላይ እያየን ያለነው ይሄና ይሄም ብቻ ነው። ከረፈደ ከማዘናችን በፊት ሰው መሆንን እናስተውል። ቀጥለን የተሰጠንን እንመርምር። የተሰጠን ብዙ ነው። ከሁሉ በላይ ዛሬ ላይ በተልካሻ ምክንያት በራሳችን እጅ እየገፋናት ያለችዋን የስጦታዎች ሁሉ ስጦታ የሆነችዋን ኢትዮጵያን እናስተውል። ኢትዮጵያዊነት ከሀገርም በላይ የሆነ ታላቅ ስጦታ ነው። ይህንንም ከልባችን እንገንዘብ። እኛ ሳንገነዘብ ታላላቅ የታሪክ ሊቆች የተባሉት ስለዚህች ሀገር ገብቷቸው ያወሩትን ምስክርነት እንዴት በዚህ በሰለጠነ ጊዜ እኛ አይገባንም? ውድ የኢትዮጵያ ምሁራኖች ምነው የት ገባችሁ? አስተዋይ መሪዎችስ የት አላችሁ? መማር፣ ምሁር መባል፣ ፊደል መቁጠር፣ መጻፍ ወይስ መመርመር ወይስ ማስተዋል ነው ጥጉ? አባት እናቶች፣ ሽማግሌዎች የአባትነትና የእናትነት ማዕረግ ተሸካሚ ወይስ የተጣላን ማስታረቅ ወይስ ቋሚ የታሪክ ተራኪዎች ነው ወይስ መራቂና ረጋሚዎች? የሃይማኖት መሪዎች ለአንድ አገር ከሃይማኖት ተከታዮቻችሁ በዘለለ ፋይዳችሁ ምንድን ነው? የአንድ የፕሮቴስታንት መሪ ቄስ ለሙስሊም ሃይማኖተኛ ተከታይ ምኑ ነው? ዘመናት የተሻገረ የታሪክ ድርሳንና ተራኪ የሆነ የኦርቶዶክስ ተዋሕዶ ቤተክርስቲያንና ገዳም ለአንድ ኡስታዝ ከሃይማኖት የተሻገረ እንደ ሀገርና ቅርስ ከዚያም በዘለለ ትርጉሙ ምን ይሁን? ክርስቲያኑ ማህበረሰብ የሙስሊሙ መስጂድ መቃጠል ምን ይጎደዋል? ምንስ ያጎልበታል? የድሬዳዋ በጎርፍ መጥለቅለቅ ለትግሬው ምን ጉዳት አለው? በእምቦጭ የጣና ሐይቅ መወረር ለቦረናው ምኑ ነው? የጌዴኦ ረሃብ ለጉራጌውና ለጋምቤላው ምን ትርጉም አለው? ኢትዮጵያዊነት ኦሮሞ ውስጥ ላደገ ኦሮሞ፣ አማራ ውስጥ ለተወለደ አማራ፣ ጋምቤላ ላይ ላደገ ጋምቤላ መለያየቱ ምን ማለት ይሁን? ኢትዮጵያዊነት ራሳቸውን በዘር፣ በጎሳ፣ በክልል፣ በወረዳ፣ በቀበሌ፣ በቄ በመዋለድ በከፋፈሉ ኢትዮጵያውያን እንዴት ይገለጻል? እንዴትስ መገለጽ አለበት? ኢትዮጵያ እውነት በአንድነት ውስጥ ልዩነት ወይስ በልዩነት ውስጥ አንድነት በሚል የሚገለጽ ነው? ኢትዮጵያዊነት ማለት ሱስ ነው? የኢትዮጵያዊነት መገለጫው ምንድን ነው? ይህን ጥያቄ ይዘን የዓለማችን ምሁራን በማለት በታሪካዊ መዝገብ ውስጥ የተጻፉ ታላላቅ የታሪክ ምሁራኖች የአንደበት ገለጻን እንመልከት። ምናልባት የጠፋብን ያልገባን የእኛን ኢትዮጵያዊነት በእነሱ ውስጥ ካገኘን ምናልባት ታሪክ በድርሳን ውስጥ ከጻፈቻቸው ታላላቅ የታሪክ ምሁራኖች ውስጥ ማርኮ ፖሎ ግንባር ቀደሙ ነው። እሱ ኢትዮጵያን እንዲህ ይገልጻታል። በኢትዮጵያ እጅግ ያማሩ ደመግቡ ቆንጆና ውብ ሰዎች አሉባት። ርኅሩህነታቸው እንደ እግዚአብሔር ነው። በመንገድ ለሚያልፍ ሰው የሚሆን ድግስ ያሰናዳሉ። ምንም ቢሆን መንገደኛ የሚበላውን አያጣም። በእድሜያቸውም ከ100 እስከ 120 እስከ 130 ይኖራሉ።
ነውርና ክፉ ነገር በሀገራቸው የተጠላ ነው። የጤና ምንጮች የሆኑ ውሃዎች ወይም ወንዞች ስላሏቸው በጠጧቸው ጊዜ ሰውነታቸው ይታደሳል፣ በሀብትም እጅግ የበለጸጉ ናቸው ይለናል። ሌላው የታሪክ አባት በመባል የሚታወቀው ሄሮዶቶስ የማርኮ ፖሎ ታሪክ ምስክርነትን የመገዳደር ትዕይንት ይስተዋልበትና በዚህ ጸሐፊ አመለካከት እምብዛም ሞገስ የሚቸረው አይደለም። የሄሮዶቶስ ድምዳሜ ግን ኢትዮጵያዊነትን በጥልቀት ስፋት የሚገልጹም ይመስለኛል። በርህራሄና ደግነት እግዚአብሔርን መምሰል ደረጃ የተቃረበ ሕዝብ የሚኖርባት ሀገር ኢትዮጵያ መሆኗን ነው ሄሮዶቶስ በታሪክ መዝገቡ ያሰፈረው። እውነት ነው። ለኃላፊ አግዳሚው መንገደኛ፣ ለተራበው ለተጠማው ሁሉ ደግሶ የሚያበላ፣ ውሃ ጠጡኝ ብሎ ለጠየቀ እንግዳ ደረት እየደቃ ወተት የሚቀዳ ሕዝብ ከኢትዮጵያ ውጪ በሌላ በየትም አይገኝ። ይህ ሕዝብ ከቅድስናው የተነሳ ነውርና ክፉ ነገርን ይጠላል። በራሱና በልጅ ልጆቹ ጡር ላለማቆየት ግፍም አይሰራም። እውነት እውነት እላችኋለሁ ኢትዮጵያ ፈሪሃ እግዚአብሔር ያደረበት ሕዝብ ነው። ሄሮዶቶስም የመሰከረው ይህንን ወርቃማን አንጸባራቂ እውነት ነው። በዚህ ጽሑፍ አዘጋጅ አመለካከት፣ በዚህ ፕሮግራም አቅራቢ አመለካከት ኢትዮጵያዊነት ኢትዮጵያዊ ነኝ ከማለት ያለፈ ታላቅ ትርጉም አለው። ኢትዮጵያዊነት ጥልቀትና ግዝፈቱ የተነሳ መለኪያ የለውም፣ ድንበርና ወሰንም አይገኝለትም። ኢትዮጵያዊነት የአምላክ የፍቅር ስጦታ፣ ከስጋ አፈር የሚበቅል፣ በደም አጥንት መዋጮ የተገነባ፣ ቢተውት የማይተው ቢሸሹትም የሚከተል፣ ታሪካዊ ዋጋውና ሰብአዊ ፋይዳው የላቀ፣ ከስጋ ሐሳብ ይልቅ መንፈሳዊነቱ ሚዛን የሚደፋ፣ በዜግነት የሚሰጥ ሳይሆን የሚታደሉት ነው ለማለት ይቻላል። ኢትዮጵያዊነት በቃላት ሳይሆን በድርጊት ይገለጻል። እጆቿን ወደ እግዚአብሔር በምትዘረጋው ቀጣዩዋ ኢትዮጵያ የሚኖረው ኢትዮጵያዊነት ደግሞ ከዚህ ሁሉ ይልቃል። እንደሚታወቀው ፈጣሪ እያንዳንዳችንን ወደዚህ ምድር ሲያመጣን በዘፈቀደ አልነበረም። ያለ ተልእኮና ድርሻ አልመጣንም። ከዘመን ጥንት እስከ ዛሬ በምድራዊ የፖለቲካ ስርዓቱ የፍትህ መዛባት በሰው ልጆች የክፋት አስተሳሰብ ምክንያት የመጣበትንም ተልእኮ እንዳንፈጽም ተደርገናል። እዚህ ጋር አንድ እውነት ላክልበት። ኢትዮጵያዊነትን የሚያጎላ አንድ ፖለቲካዊ ሽሙጥ ወይም political satire እዚህ ጋር መጥቀስ ግድ ይለኛል። ከዕለታት በአንዱ መላእክት በእግዚአብሔር ፊት ለመቆም ይመጣሉ። በምድር ላይ እየተከናወኑ ያሉ ጉዳዮችን ለጽንፈ ዓለሙ ፈጣሪ አምላክ ሪፖርት ማቅረብ ጀመሩ። ሪፖርቱ ኤርትራን ማዕከል ያደረገ ነበረ። እናም ጌታ ሆይ እቺ ኤርትራ የምትባል ሀገር የአካባቢው የሰላም ጸር ሆናለች በማለት የጦርነት ትንኮሳዋን ጭምር በዝርዝር አቀረቡ። እግዚአብሔር በጽሞና ካዳመጠ በኋላ ኤርትራ ኤርትራ እያለ በማሰላሰል በመጨረሻም አይ እቺን ሀገር አላውቃትም ነበር ያለው። እዚህ ጋር ያለው ፖለቲካዊ ሽሙጥ ምን እንማርበታለን? ጅቡቲ፣ ኤርትራ፣ አማራ፣ ኦሮሞ፣ ደቡብ፣ ሰሜን ወዘተ የሚታወቁት በኢትዮጵያዊነታቸው ነው። እጆቿን ወደ እግዚአብሔር የምትዘረጋው ኢትዮጵያ አንድ አካልም ናቸው። ከቶውንም ሌላ ሊሆኑ አይችሉም። ኢትዮጵያዊነት ለኢትዮጵያውያን ከፈጣሪ አምላክ ጋር ያላቸው የቃል ኪዳን ማህተባቸው ነው። የዘላለማዊ ሕይወት ተስፋቸው፣ የማንነት መለያ መታወቂያቸው፣ መኖሪያ ስርስታቸው በመሆኑ ዜጎቿ ኢትዮጵያን አጥብቀው መሻት ይኖርባቸዋል። የወደፊቱ ተስፋችን የተመሰረተው ልማትና እድገታችን የሚረጋገጠው በኢትዮጵያ አንድነታችን እንጂ በጎሳና ቋንቋ ስንለያይ አይደለም። ያኔ በንጉሳዊው ስርዓት በሀገሪቱ ሰሜናዊ ክፍል ያለው ሕዝብ አስታዋሽ አጥቶ በረሃብ አለንጋ ሲገረፍ፣ ንጉሱና ባለሟሎቹ ግን ኬክ እየቆረሱ ሻምፓኝ እየተራጩና እየተዳሩ ዓለማቸውን ይቀጩ ነበረ። ይህ ሁሉ ሲሆን በጊዜው የነበረው የመገናኛ ብዙሃን የሐሰት ዜና እያወጀ በህዝቡ ላይ ጣረ ሲቃ ጩኸት ያላግጥ ነበር ለማለት ይቻላል። ለምሳሌ በጊዜው የነበረው አዲስ ዘመን ጋዜጣ በመስከረም 7 1965 ዓ.ም፣ በታህሳስ 10 1965 ዓ.ም እና እንደዚሁም በተለያዩ ጊዜያት እትሙ የሚያወጣቸው ዘገባዎች ከእውነታው በተቃራኒ ነበረ። እስኪ የተወሰኑትን ለአብነት እንመልከት። የዘንድሮ ሰብል በማንኛውም ስፍራ ከዳር እስከ ዳር በመያዙ እህሉን ምን አይነት ጎተራ ይችለዋል ተብሎ የሚያጠግብ የተስፋ ትንቢት ተነግሮበታል። በውድማው ላይ የተንጣለለውን እህል ወቅቶ ለማግባት ትጋት የሚጠይቅም ሆኗል። ይህንን አዲስ ዘመን እንደዚህ እያለ ያትትልናል። በሌላው እትሙ ደግሞ የኢትዮጵያ ሴቶች በጎ ስራ ማህበር በድሮ ብሔራዊ ሎተሪ አዳራሽ ዛሬ በሚያደርጉት የባህል ምግብ ምግብ ውድድር ላይ ከ200 በላይ የሆነ የወጥ አይነት፣ 11 እንጀራ አይነትና በዛ ያሉ ዳቦዎች እንደሚቀርቡ አስታወቀ በማለት የጊዜውን እውነታ ሲያስተባብል የሕዝቡንም ረሃብና እልቂት ሲያድበሰብስ ይስተዋላል። እዚህ ጋር ይበልጥ የሚያስገርመው ደግሞ ሌላው ነው። በዚሁ ዘመን ሕዝብ በየሰከንዱ በረሃብ እየወደቀ ባለበት ወቅት አልካሴልዘር ሆዶም በጥጋብና በቁንጣን ጭንቀት ሲሰማዎት የአልካሴልዘርን እንክብሎች አለሎት፣ እንክብሎቹ ወዲያው ይውሰዱና ይፈወሱ የሚሉ የሬዲዮ ማስታወቂያዎች ይሰራጩበትም ነበረ። እዚህ ላይ በአጽንኦት ሊታይ የሚገባው ሀቅ ኢትዮጵያ እጆቿን ወደ እግዚአብሔር እንደምትዘረጋ የምናመን ከሆነ እግዚአብሔር ደግሞ የእውነትና የፍትህ አምላክ ነው። ፕሮፌሰር ጆን ራውልስ የተባሉ የህግ ምሁር Theory of Justice በተባለው ዝነኛ መጽሐፋቸው የማህበራዊ ተቋማት ቀዳማዊ ቅድስና ፍትህ ሲሆን የአስተሳሰብ ስርዓት ቅድስና ደግሞ እውነት ነው ይላሉ። ፍትህና እውነት በዕለት ተዕለት ኑሯችን ውስጥ ልንተገብረው የሚገባ የቅድስና አነዋወር ነው ባይ ነኝ። በእርግጥ በበርካታ ምክንያቶች ያደፈ የቆሸሸ የዛሬው እኛነታችን በብዙ ትላንቶች ውስጥ ሲንከባለል የመጣ መሆኑን አያጠያይቅም። በርካታ የተሳሳቱ ድምዳሜዎችን እውነት አድርገንም ስንቀበል ኖረናል። ዛሬ በየምክንያቱ ጥሩዎች ለመሆን ብንፈልግ እንኳን በውስጣችን የሚታገል ልምድ አለን። ውድ ኢትዮጵያውያን፣ ያለንበትን እንመርምር፣ ወደፊት የምንራመድበትን አቅጣጫ እንወስን። ጊዜው አሁንና አሁን ነው። ቁጣው የእውነት እንደሆነ ትንቢቱም የእውነት እንደሆነ ከጥቂት ጊዜያት በፊት በቀደምት አባቶቻችን ከተጻፉ ድርሳኖች ውስጥ ያስተዋልነው የመረመርነው እንደሆነ በእኛም ፕሮግራም ሆነ በሌሎች ፕሮግራሞች የዩቲዩብ ገጾች ላይ የተገለጸ እውነት ነው። የገዳም አባቶችና የእምነት አባቶች ስለዚህ ትንቢት ደጋግመው ሕዝቡን ለማስተማርና ለመገሰጽ ሞክረዋል። አንዳንድ ጥቂት ምሁራኖችም ስለዚህ ጉዳይ በተቻላቸው መጠን ለሕዝቡ ለመግለጽ ሞክረዋል። ሕዝቡም ያስተዋለ መሰለ፣ ነገር ግን በተግባር አልታየበትም። ውድ ኢትዮጵያውያን፣ አሁንም ከገባን በላይ ሊገባን የሚገባ አንድ እውነት አለ። ያስተሳሰረን ዘርና ጎሳችን፣ ክልልና ሰፈራችን ሳይሆን ኢትዮጵያዊነታችን መሆኑን እናስተውል። ለኢትዮጵያ እንቁም። ከአሚዲያ ጋር ነበር ቆይታ ያደረጋችሁት። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር ስንል የዛሬ ፕሮግራማችንን እዚህ ላይ እናጠናቅቃለን።